ህይወት የምታስተምረን በጣም ውብ የሆነ ትምህርት አለ። ከትምህርት ቤት የማናገኘው፣ ከመጽሐፍት የማናገኘው ራሷ ህይወት የምታስተምረን ትምህርት አለ። ሁሉም ሰው ይሄንን ትምህርት ይማራል። እና ታዲያ እኔ ሰዎችን እጠይቃለሁ፣ እንዲህ ብዬ እጠይቃለሁ፣ ህይወት ምን አስተማረች? እንዲያው ህይወት ካስተማረችህ ነገር አንድ ነገር ንገረኝ ብዬ እጠይቃለሁ። እናዳምጣለሁ። ምን አስተማረች? አንዷን ብቻ ንገረኝ እላለሁ። አንድ ጊዜ አንድ ዘመዴን ጠየቅኩት፣ ትልቅ ሰው ነው እና እስቲ ህይወት ካስተማረች ነገር አንድ ነገር ብቻ አስተምረኝ ንገረኝ አልኩት። እንደዚህ አለኝ፣ ባለፈው ዘመኔ ስመለከት ችግር ውስጥ የገባሁባቸው ነገሮች፣ ያጠፋኋቸው ነገሮችን ዞር ብዬ ስመለከት ችግር ውስጥ የገባሁት በማያገባኝ እየገባሁ ነው አለ። በማይመለከተኝ ጉዳይ አስተያየት እየሰጠሁ ነው አለ። ስለዚህ አንድ ነገር አስተምረኝ፣ አንድ ነገር ህይወት ያስተማረችህን ነገር ንገረኝ ካልከኝ የሚያገባህን ነገር ከማያገባህ ነገር ላይ፣ የሚመለከትህን ነገር ከማይመለከትህ ነገር ላይ፣ በሚያገባህ ውስጥ ግባ፣ በማያገባህ ውስጥ አትግባ። በሚመለከትህ ጉዳይ ላይ አስተያየት ስጥ፣ በማይመለከትህ ጉዳይ ላይ አስተያየት አትስጥ። ተቀበልኩት፣ ተቀበልኩት፣ ኖርኩበት። አሁን አንድ ቃለ መጠይቅ ሲመጣ በዚህ ጉዳይ ላይ እኔ ልናገር ይገባል ወይ እላለሁ። ነገሩን ባውቀው እውቀቱ ቢኖረኝም ግን በዚህ ጉዳይ ላይ ልናገር ይገባል ብዬ እጠይቃለሁ። ትክክል ነው፣ በዚህ ጉዳይ ላይ ብናገር፣ በዚህ ውስጥ ነገር ውስጥ መግባት አለብኝ፣ መግባት የለብኝም ብዬ እጠይቃለሁ። ቅዱሱ መጽሐፍም ምን ይላል? አልፎ በሌላው ጥል የሚደባለቅ ውሻን በጅራቱ እንደሚይዝ ነው ይላል። በሰው ነገር የሚገባ፣ በሰው ነገር በማያገባው የሚገባ ውሻን በጅራቱ እንደመያዝ ነው ይላል። ሌላ ቦታ ላይ ደግሞ በጣም ይገርማችሁ ተሰሎንቄ መጽሐፍ ላይ "Mind your own business" ይላል መጽሐፍ ቅዱስ። Mind your own business፣ የራሳችሁን ጉዳይ እንድትጠነቀቁ ይላል። እና ይሄንን ተማርኩኝ ከሱ። እና life lessons፣ የህይወት ትምህርቶች ድንቅ ናቸው። እኔ አሁን የህይወት ካስተማረችኝ አንድ ነገር ላካፍላችሁ። ከህይወት ከተማርኩት በምድር ላይ በጣም ብቸኛ ከሆኑ ሰዎች አንዱ እኔ ነኝ። እደግመዋለሁ። በምድር ላይ በጣም ብቸኛ ከሆኑ ሰዎች አንዱ እኔ ነኝ። ምን ማለት እንደሆነ አስረዳችኋለሁ። ግን ብቸኝነት ስጦታ ነው ብዬ የማምን ሰው ነኝ። The gift of loneliness ብዬ አምናለሁ። በአማርኛ ብቸኝነት የሚለው በእንግሊዝኛ ሶስት እኩያዎች አሉት የተለያየ ሀሳብ ያላቸው። Loneliness አንድ ነው። Solitude ሁለት ነው። Aloneness ሶስት ነው። Loneliness፣ solitude እና aloneness የተለያዩ ናቸው። Loneliness የብቸኝነት ስሜት ነው። ጓደኞቻችሁ መካከልም ሆናችሁ ሊሰማችሁ ይችላል። ብዙ ሰው ከቧችሁም የብቸኝነት ስሜት ይሰማችኋል። ትዳር ውስጥ ሆናችሁም የብቸኝነት ስሜት ይሰማችኋል። Feeling ነው፣ emotion ነው loneliness። የግድ ሰው የለም ማለት አይደለም። ሰው እያለ በጣም ብቸኝነት ይሰማችኋል። ጓደኛ ሊኖር ይችላል፣ ግን ብቸኝነት ይሰማችኋል። በብዙ ሰዎች መካከል መሆናችሁ። በዩናይትድ ኪንግደም ጥናት ሲጠና 60% እንግሊዛውያን የብቸኝነት ስሜት ያጠቃቸዋል፣ loneliness ያጠቃቸዋል። ከአሜሪካኖቹ 46% ብቸኝነት ያጠቃቸዋል። አንዳንድ ጊዜ በጣም famous ናቸው፣ ዝነኛ ናቸው፣ ሰው ከቧቸው ነው የሚውሉት የምትሏቸው ሰዎች በምድር ላይ የመጨረሻ ብቸኛ ሰዎች ናቸው። በምድር ላይ በጣም ሀብታም ናቸው፣ millionaires ናቸው የምትሏቸው ሰዎች፣ ሰው ከቧቸው ይኖራል የምትሏቸው ሰዎች የመጨረሻ ብቸኛ ሰዎች ናቸው። Loneliness ያጠቃቸዋል። ትልቅ ስልጣን ያላቸው ሰዎች በጣም ብቸኛ ሆነው ታገኟቸዋላችሁ። Feeling ነው፣ emotion ነው loneliness። ግን ይሄ ስሜቱ chronic ከሆነ፣ chronic loneliness ከሆነ የተለያዩ ህመሞች ያጋልጣል፣ የመከላከያ አቅምን ይቀንሳል፣ ቶሎ ያስረጃል። እንደዛ ነው። ይሄ loneliness ነው። ሁለተኛው ብቸኝነትን የሚተካ ቃል ደግሞ solitude ነው። Solitude አውቀን ፈልገን ዞር ልበል ብለን ብቻችንን የምንሆነው ነው። ለጸሎት፣ ለንባብ፣ ለመጻፍ ብቻችንን እንሆናለን። ትላልቅ ምሁራን ብቻቸውን ጊዜ ይወስዳሉ። ትላልቅ philosophers ብቻቸው ጊዜ ይወስዳሉ። ትላልቅ መንፈሳዊ ሰዎች ብቻቸውን ጊዜ ይወስዳሉ፣ ሆን ብለው። ታላላቅ ሀሳቦች የሚወጡት በ solitude ውስጥ ነው። በብቸኝነት ጊዜ ስትወስዱ፣ ሆን ብላችሁ ለይታችሁ ጊዜ ስትወስዱ፣ የዛ ጊዜ ትላልቅ ሀሳቦች ይወጣሉ። እኛ እንደ መታደል ሆኖ፣ እንዳለመታደል ሳይሆን እንደ መታደል ሆኖ፣ የሃይማኖት መሪዎቻችን solitude የሚወዱ ሰዎች ናቸው። ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ የእስልምና ጉዳዮች ጠቅላይ ፕሬዚደንት ብቻቸውን መሆን ይፈልጋሉ። እኔ ይሄ public diplomacy የሚባለው ውስጥ አለሁበትና የተለያየ ፕሮግራም ሲዘጋጅ ግብዣ፣ ግርግር አይመጡላቸው። ተለምነው የግድ responsibility ያቸው ከሆነ እሳቸው የሚፈልጉት ምንድን ነው? ብቻቸው። ብፁዕ ቅዱስ አቡነ ማትያስ ፓትርያርኩ የኦርቶዶክስ አይመጡላቸው። በግድ ግድ ካልሆነ አይመጡም። ለምን? የሚፈልጉት ብቻቸውን በእግዚአብሔር ፊት መሆን ነው። ብፁዕ ካርዲናል ብርሃነ ኢየሱስ ሊቃነ ጳጳስ ካቶሊኩ አይመጡላቸውም። የግድ ሆኖባቸው ብቻቸው solitude ይወዳሉ። Addictive ነው ራሱ solitude። ብቻቸውን ጊዜ መውሰድ addictive ነው። ከወንጌላውያን በግሌ በጣም የምወደውና የማከብረው ፓስተር ዳንኤል መኮንን የሚባለው አሉ። ብቻቸውን ጊዜ ይወስዳሉ። ይሄ solitude ወደንና ፈቅደን ከመጋቢ አዲስ ጋር ባለፈው ሐዋሳ የዛሬ ዓመት አካባቢ ይመስለኛል ተጋበዝንና እሳቸው መድረክ ላይ ሲናገሩ ያውቁበታል። እኔ አንደበተ ወርቅ ነው የምላቸው፣ ክርስቶስም አፈወርቅ ነው የምላቸው። እና ንግግር ካረጉ በኋላ ወደ ሆቴል ስንገባ ሰው ሊያወራቸው ይፈልጋል። እንዲህ ቁጭ ብለው እንደው ንግግር መድረክ ላይ እንደሚያስቁት ቁጭ ብለው የሚያጫውቱ መስሏቸዋል። እሳቸው ቀጥ ብለው ወደ room ኣቸው ይገባል። ቆይ ቆይ ጉዳይ አለኝ፣ ጉዳይ አለኝ፣ ጉዳይ አለኝ ይሉና ወደ room ኣቸው ይገባል። ለምን? Solitude ይፈልጋል። በጣም አስፈላጊ ነው solitude። የመጨረሻው ሶስተኛው ደግሞ loneliness አልን፣ solitude አልን። ሶስተኛ aloneness ነው። Aloneness lifestyle ነው። ብቻህን ነህ። ጓደኞች የሉህም፣ ብዙ ጓደኞች የሉህም፣ ወይም ጓደኞች የሉህም፣ ምርጫ ነው። ግን አይከፋህም፣ ደስ ይልሃል ብቻህን ሆነህ። ርክት ያልክ ነህ ብቻህን ሆነህ፣ complete ነህ ብቻህን ሆነህ። ደበረኝ አትልም፣ enjoy ታደርገዋለህ። Completeness ይሰማሃል። ፍቅረኛ ልትኖር ትችላለች፣ ሚስት ልትኖር ትችላለች፣ እሱ ሌላ ነው። ይሄኛው ግን ብቻህን ሆነህ ያለ ብዙ ጓደኞች fulfilled ሆነህ complete ሆነህ ደስተኛ ሆነህ መኖር aloneness ነው። ለሶስቱ መፍትሄ አላቸው። አሁን ለ loneliness እኔ loneliness ስሜት የለኝም፣ የብቸኝነት ስሜት የለኝም። ለምን መሰላችሁ? አክሜዋለሁ። እንዴት አከምኩት? ራሴን የሁሉ ሰው ጓደኛ አርጌ ሰጠው። ሊስትሮ ጫማ ሲጠርግ አዋራዋለሁ፣ ሊስትሮን አነጋግረዋለሁ። እንዴት ነው ስራ? እንዴት ነው? በቀን ስንት ትሰራለህ? አንተማ በቃ ቶሎ ሀብታም ነው የምትሆነው አይደል እለዋለሁ። ጓደኛዬ ነው። አሁን ጓደኛ እንዲመጣ አልፈልግም። እኔ ለሊስትሮ ጓደኛ ሆንኩት። ግሮሰሪ ገባና ከፍዬ ልወጣ ስል እንዴት ነው ሰሞኑ ስራ በዛባችሁ አይደል? በዚህ ጋር ደግሞ ንፋስ ይገባል ያስቸግራችኋል እላታለሁ። Cashier ዋን ጓደኛ አድርጌ ራሴን ሰጠኋት። መንገድ ላይ ቆሜ መኪና ሳሳልፍ ወይ ሲያሳልፈኝ አመሰግናለሁ my friend, thank you እለዋለሁ። ጓደኛ አደረኩት። ራሴን ለሁሉም ጓደኛ አድርጌ ሰጠው። Friendliness ያስፈልጋል ማለት ይሄ የብቸኝነት ስሜቱን ያጠፋላችኋል። የብቸኝነት ስሜት ይሄ loneliness feeling ካላችሁ እናንተ ተነሱና ራሳችሁን ለሌሎች ጓደኛ አድርጋችሁ ስጡ። ሁሉን ሊስትሮንም cashier ዋንም እንደ ጓደኛችሁ friendly ሆናችሁ እንደ ጓደኛ treat አድርጉ። Solitude ደግሞ ፈቅደን የምናደርገው ከሆነ የግድ ያስፈልጋል። በቀን የተወሰነች ደቂቃ፣ በሳምንት የሆነ ጊዜ ለዩና ጊዜ ሰጥታችሁ ለብቻችሁ ሁኑ። በጣም ያስፈልጋል። ለማሰብ፣ Meditate ለማድረግ፣ ለማንበብ፣ ለመጸለይ ጊዜ ውሰዱ። በጣም አስፈላጊ ነው። Contemplation የሚሉት ጸሎት አይነት አላቸው ካቶሊኮች እና በጣም ነው የምወደው። ቀድስ ጸጥ ብሎ እግዚአብሔር ራስን መክፈት ነው። Aloneness ደግሞ ብቸኝነታችሁ ጊዜያዊ ሊሆን ይችላል ወይም ዘለቄታዊ ሊሆን ይችላል። እኔ ቅድም ብቸኛ ነኝ ስላችሁ እንዲህ ማለቴ ነው። ወዳጄ ዛሬ ለምን ምሳ አንበላም? ጠዋት ደውሎ የት ነህ ዛሬ ምሳ ለምን አብረን አንበላም የሚለኝ ሰው የለም። አንድም ሰው የለም። ቢለኝም እደነግጣለሁ። ዶክተር ቦሌ አካባቢ ከሆንክ ለምን ቡና አንጠጣም? ለምን እዚህ አካባቢ ከሆንክ ከአዲስ አትመጣም እና ቡና አንጠጣም የሚለኝ ሰው የለም። አንድም ሰው የለም። በአንተ ቢሮ በኩል እኮ እያለፍን ነው እና እንደው ገባ ብለን እስቲ ትንሽ እንጫወት የሚለኝ ሰው የለም። አንድም ሰው የለም። ተስማምቶኛል። ዛሬ እኮ ማንቸስተር ይጫወታል፣ እዛች ቤት እንገናኝና ትንሽ ቢራ ምናምን እያለን ኳሳችንን እንያ የሚለኝ ሰው የለም። አንድም ሰው የለም። ባለመኖሩ ግን ቅሬታ የለኝም። ወዳጆች አሉኝ። በፕሮግራም በቀጠሮ አገኛቸዋለሁ። የምናወራውን አውርተን እንለያያለን። በቀጠሮ አገኛቸዋለሁ። የምናወራውን አውርተን እንለያያለን። ግን የሁሉ ጓደኛ ነኝ። ያ ደግሞ ለልጆቼ ጊዜ እንድሰጥ ጊዜ ሰጠኝ። እግዚአብሔር ይመስገን። ጊዜያዊ ብቸኝነት ጊዜ ላይ ያላችሁ ወንድሞቼና እህቶቼ ይህንን ጊዜ ተጠቀሙበት፣ maximize አድርገው። ነገ ሚስት ስታገባ፣ ልጆች ስትወልድ ይህን ጊዜ አታገኘው። አትመረርበት። አንብብበት፣ ተማርበት፣ ስራበት። ባለቤት ውጭ ሄዳ ከሆነ አንተ እዚህ ከሆንክ ይህችን ጊዜ ተጠቀምበት። Effectively አንብብበት፣ ስራበት፣ አሰላስልበት፣ ጸልይበት። ውጭም ካለ እንደዛው እዚህ ቤተሰብ እንዲመጡ እየጠበቅ ከሆነ አሁን ስራበት፣ አንብብበት፣ ጊዜውን ተጠቀምበት፣ maximize አድርጉት። በነገራችን ላይ ትዳር complete አያደርጋችሁ በፍጹም። ራስህን complete አድርገህ ሙሉ አድርገህ ወደ ትዳር ውስጥ ግባ። ትዳር ውስጥ ስገባ complete ሆናለሁ ብለሽ አታስቢ። ይልቁን አሁን ራስሽን complete አድርጊውና ወደ ትዳር ውስጥ ግቢ። በእኔ እምነት ሰውን complete የሚያደርገው እግዚአብሔር ብቻ ነው፣ ሙሉ የሚያደርገው። ራሳችሁን complete አድርጉ፣ አንጹት፣ equip አድርጉት። ስለዚህ ብቸኝነት ስጦታ ነው፣ እርግማን አይደለም። ከተጠቀምንበት loneliness ን ራሳችንን ለብዙዎች ጓደኛ አድርገን ከሰጠን፣ በ solitude ከተጠቀምንበት፣ aloneness ን ደግሞ ጊዜያዊ ይሁን ዘለቄታዊ effectively ከተጠቀምንበት እርግማን መሆኑን ቀይረን በረከት ልናደርገው እንችላለን።